بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ የዊላዳው ለይል ፕሮግራም ሰዓቱን ጠብቆ ወደ እናንተ መጥቷል። ኢንሻአላሁ ተባረከ ወተዓላ ባለፈው ደርሳችን ላይ እንደተነጋገርነው የምናወራው በዛሬው ቀን ስለ ዓሹራ ይሆናል። ማለትም ስለ ሙሐረም ወር 10ኛው ቀን የምናወራ ይሆናል ኢንሻአላሁ ተዓላ። የአስረኛውን ቀን በምን አይነት መልኩ ነው ማሳለፍ ያለብን? ለምንስ ነው ማሳለፍ ያለብን? በዓሹራ ጊዜ የተከሰቱ ታሪኮችስ ምን አሉ የሚለውን ኢንሻአላሁ ተዓላ በተቻለ መጠን ሁሉንም ለማዳረስ ጥረት እናደርጋለን። በዚህም ፕሮግራማችን እንግዲህ እንደተለመደው አብረውን ሼክ ፈትሒ አብዱራህማንና ወንድሜ ኡስታዝ ኸደር ሐሰን አብረውን ይቆያሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ መሻይኾቻችን ባለፈው ደርሳችን ላይ ስለ አዲሱ ዓመት አውርተን ነበረ። 1443ኛው ዓመተ ሂጅራ ላይ እንዴት ነው ሂጅራ የነቢያችን ዓለይሂ ሰላቱ ወሰላም የሚለውን አውርተን ነበር። በመጨረሻም ስለ ሙሐረም ወር እናወራለን ብለን ነበረ። ሙሐረም ወር ሲባል ትልቅ ወር ነው። ነቢያችን ዓለይሂ ሰላቱ ወሰላም ከረመዳን ወር ቀጥሎ በጣም በጾምና በዒባዳ የሚያሳልፉት ወር ነበረ ሙሐረም ወርና። ስለዚህ ከዚህ ሙሐረም ወር ውስጥ የመጀመሪያው ወር ነው እንግዲህ 10ኛዋ ቀን ለየት ያለ የሆነ ነገር አላት። ስለሷ ነው ኢንሻአላሁ ተዓላ የምናወራውና እስኪ ሸኾቹ ዓሹራ ሲባል ምንድን ነው የሚለውን ከመሰረቱ እስኪ ንገሩንና በዚህ እንጀምር።
እሺ፣ በመጀመሪያ ደረጃ ቢስሚላህ ራህማን ራሂም፣ الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين። እንግዲህ ንያችንንም ያማረ አላህ ያድርገው። ንያችንን እንድናሳምር እንዲያሳምሩ ውድ ተመልካቾቻችን ይህንን በማስታወስ እንጀምራለን እና ወደ ዓሹራ ስንመጣ መቼም በዚህ ቀን ላይ እቺ የምትመጣዋ ማለት ነው 10ኛዋ ሙሐረም በጣም ትልቅ ቀን ነች። መጾሟም ሱና የሆነ የተወደደ ቀን ነው። ነቢያችን ዓለይሂ ሰላቱ ወሰላም በጾም አሳልፈዋታል። እኛም እንድንጾም ማለት ነው። የጾሙትም እንዴት እንደሆነ ኢንሻአላህ እያንሸራሸረን እናየዋለን፣ የምናየው ይሆናል። በስተመጨረሻ ደግሞ ይሄ ወር የአሽሁር አልሑሩም ሶስቱ ተከታታይ ላይ ያሉትን የመጨረሻው ነው። አሽሁር አልሑሩም አራት ናቸው። ሶስቱ አሁን በተከታታይ ያሉት ናቸው። ዙልቂዕዳና ዙልሒጃ እና ሙሐረም ናቸው። እና ሙሐረም መጨረሻው ነው። ለብቻ ወዳለችዋ ረጀብ ኢንሻአላህ በቀጣይ የምንመጣባት ይሆናል። እና በዚች ወር ደግሞ እቺ የተከበረችዋ ቀን 10ኛዋ ቀን ዓሹራ በጣም ፈዳኢል የተሞላባት ቀን፣ በጣም ብዙ ዒበሮች የታየባትና عبر التاريخ من لدن آدم عليه السلام ተአደም ጀምሮ እስተ ነቢያችንም ተነቢያችንም በኋላ ሱብሓነላህ እስተ የልጅ ልጃቸው አልኢማም አልሑሰይን ረዲየላሁ ዐንሁ ሁሰይን ብኑ ዓሊይ የተገደሉበት ቀን ነው። ረዲየላሁ ዐንሁ በዙልም የተገደሉበት። ላኪን እዚች ጋ እኛ በጣም እናዝናለን። ሁሰይን በዛ ቀን በመገደላቸው እነዛ የበደሏቸው ሰዎችም በዳዮች ናቸው ብለን ኢዕቲቃድ እናደርጋለን። ላኪን ዐብረ አሰነዋት በየአመቱ ግን ይሄ ለጥመ አልሑሰይንያ ወይንም ስለ ሁሰይን ተብሎ ደረት የሚመታ ወይንም ደም የሚወጣ ምናምን ይሄ የአህለ ሱና ወልጀማዓ መንገድ አይደለም እና በዚህ ላይ ጥንቃቄም እንድንወስድ ይህ የአህለ ሱና ወልጀማዓ እምነትም መንገድም አይደለም። 10ኛ ሙሐረም ላይ ደረት መቀጥቀጥም እየዬ ማለትም ወየ ወየው ማለት ኢላ ገይሪ ዛሊካ
ለሰው ብሎ ራስን መጉዳት አይቻልም።
አይቻልም። እንኳን በዛን ጊዜ ለሞቱት ስለ መሞታቸው እየደገፍን አይደለም። ሰይዱና አልሑሰይን ነቢያችን የሚወዷቸው ዓለይሂ ሰላቱ ወሰላም እሳቸውንም ወንድማቸውንም ሐሰንንም ይወዷቸው ነበር። አላሁመ ኢኒ ኡሒቡ ሐሰነን ወሑሰይና አሉ። ሐሰንና ሁሰይንን እወዳቸዋለሁ፣ ፈአሒብ መን ዩሒቡሁማ ብለዋል። አልሑሰይኑ ሚኒ ወአና ሚን ሁሰይን ብለዋል። ለሑሰይን ያለኝ ውዴታ ሙሉ ነው፣ ለሱ ያለኝ ውዴታ ሙሉ ነው ብለዋል ዓለይሂ ሰላቱ ወሰላም። እና ነቢዩ የወደዱትን እኛም እንወዳለን ዓለይሂ ሰላቱ ወሰላም። እነሱም ነቢዩን ወደዋል፣ የነቢዩ ቤተሰቦች ናቸው ዓለይሂ ሰላቱ ወሰላም። ላኪን እዛ በዛን ሰዓት የዛሬ 1400 ዓመት በፊት ለተደረገው ግድያ አሁን ደረት መምታት የሚባል ነገር ወይንም ደም ማውጣት የሚባል እንኳን በዛን ጊዜ አይደለም፣ አሁን ዛሬ ለሞተ ራሱ ይሄንን አናደርገውም እኮ።
አይደለም። ሰይዱና ሁሰይን ሐታ ረሱላችን
ዓለይሂ ሰላቱ ወሰላም
ሞተዋል ብለን በሞቱበት ቀን ራሳችንን አንጎዳም።
አንጎዳም።
መቼም ሁሰይን ብንወዳቸውም መቼም ከረሱል አናስበልጣቸውም፣ ረሱልም ደረጃ አንደርስም።
አናስበልጣቸውም፣
ግን ሐታ ለሰይዳችን ዓለይሂ ሰላቱ ወሰላም ይሄን ነገር አላረግንም።
እንዳውም ሲጀመር እኮ እየየና ምናምን ማለቱ ለቅሶ ላይ ይሄ በሀዘን ጊዜ ምንድነው የማይሆን ጩኸት ማውጣት ማዕሲያ ላይ ይጥላል።
የማይሆን ጩኸት ማውጣት፣
ሆን ብሎ ተሆነ ሆን ብሎ የሚል ተሆነ እኮ ወረደ ፊል ሐዲስ ሰውታኒ መልዑናኒ ፊ ዱንያ ወልአኺራ ሚዝማሩን ዒንደ ኒዕማ ወረነቱን ዒንደ ልሙሲባ አሉ። ሁለት ድምጦች በአዱንያም በአኺራም የተረገሙ ናቸው አሉ። አንደኛው ሚዝማሩን ዒንደ ኒዕማ፣ በደስታ ጊዜ ይሄ የሙዚቃ መሳሪያ ዋሽንትና እነዚህ የመሳሰሉትን መጠቀም አሉ። ይህ ድምፅ በአዱንያም በአኺራም የተረገመ ነው አሉ ዓለይሂ ሰላቱ ወሰላም። ሁለተኛ ወረነቱን ዒንደ ልሙሲባ፣ በሙሲባ ጊዜ መጮህ ሆን ብሎ ማለት ነው። አንዳንዴ ሊሸነፍ ይችላል። አንዳንዴ ራሱን ስቶ ምን እንደሚያደርግ ሳያውቅ ሊያደርግ ይችላል።
ሳይፈልግ ማለት ነው፣
ሳይፈልግ ማለት ነው በውስጡ። ይሄንን እያለን አይደለንም። ሆን ብሎ አውቆ መጮህ፣ ያ የሞተን ሰው ማወደስ፣ እንዲህ ነበርክ፣ እንዲህ ነበርሽ፣ የኔ መሸሸጊያ ጋሻ ምናምን፣ እነዚህ የመሳሰሉት በአጠቃላይ ሐራም።
የኔ ተራራ፣ ግን እንደው ሼኽ ፈትሒ በዚችው አጋጣሚ አንዳንድ አካባቢ ስላጋጠመኝ ነው። አለ አንድ ሰው ሲሞትባቸው አለቃቃሽ ብለው ከፍለው
አስለቃሽ ነገር
አስለቃሽ ነገር የሚይዙበት አጋጣሚ አለ። ምን ያደርጋል ያ ሰው? በቃ የእሱን መሐሲን እየጠቀሰ የሟቹ ከሌ እኮ እሱ እኮ እንዲህ ነበር፣ ለሀገሩ እንዲህ ነበር እያለ ሰዎችን እንዲያስለቅስ ብቻ ይቀሰቅሳል። የሌለ ጩኸት እያነሳ ይሄ አይፈቀድም በሸሪዓችን። ይሄ ሐራም ነው፣ ወንጀል ነው፣
ወንጀል ነው። እንዳውም አንዳንድ ቦታ እኔም ያጋጠመኝ ምን አለ መሰላቸው፣ ዝም በሉ ይቀጣበታል፣ ሟቹ ይቃጠልበታል ይላሉ። ይሄ በሐዲስ የመጣው ምንድን ነው? ሟቹ ወስያት አለ፣ እኔ ስሞት እንዲህ ብላችሁ አልቅሱልኝ ወይንም እንዲህ አስደርጉልኝ ያለ እንደሆነ ይቀጣል፣ በዛ ይቃጠልበታል። እንዳውም መላእክቶች ዘጅር ያደርጉታል። አንተ እንደዚህ ነህ እንዴ ይሉትና ይቀጣል በዚህ ላይ ማለት ነው። ሁለተኛ ደግሞ ቤተሰቦቹን የሚያውቃቸው ተሆነ፣ ሓላቸውን የሚያውቅ ተሆነ፣ እንዲህ ያለ ሓል ያለባቸው መሆኑን እያወቀ እኔ ነግሬያችኋለሁ ተሞትኩኝ እንዲህ ብላችሁ እንደዚህ የሚባል ነገር እንድትሉብኝ አልፈቅድም ብሎ መናገር አለበት። ይህንን አድርጎ እነሱ ታደረጉ ተዛ በኋላ ማዕሲያው በእነሱ ላይ ነው። እሱ የራሱን በላግ አድርሷል፣ አብቅቷል ማለት ነው። ከዛ በኋላ የሚያደርጉ ሰዎች የሚሉ ሰዎች ነደብም ይሁን ኒያሐው ወልዒያዙ ቢላሂ ተዓላ ማዕሲያ ላይ ይጥላቸዋልና መጠንቀቁ አስፈላጊ ነው።
በሁለቱም ወገን ፍትሃዊ መሆን አለብን።
በሚገባ።
ጮሆን ማልቀስ የለብንም።
አዎ።
ጮሆ ካለቀሰ አንድ ሰው ደግሞ በሟቹ ላይ ሳይሆን የሚመጣበት ጣጣው በአልቃሹ ላይ ነው።
በአልቃሹ ላይ፣ ምክንያቱም አታድርጉብኝ እያለ ወይንም ወስያ ሳያደርግ ሆኖ ካለ አዎ እንደዛ ነውና
ከተቀበረ በኋላ አታልቅሱ እሱ ይቃጠልበታል የሚሉም አሉ።
አሉ።
እንግዲህ አንድ ሰው ሀዘን አሸንፎት አለቀሰና ሟቹም ምንም
እዚህ ጋር ማልቀስና መጮህን መለየት አለብን። ነቢያችን እኮ ዓለይሂ ሰላቱ ወሰላም ልጃቸው ኢብራሂም ሲሞትባቸው አልቅሰው ነበረ፣ እንባቸውን አፍሰው ነበረና እንዳውም ዓብደራሕማን ኢብን ዐውፍ አይተዋቸው ነበረና ወላ አንተ ያ ረሱለላህ ነው ያለዎት። አንቱም ታለቅሳለሁ እንዴ ያ ረሱለላህ ሲሏቸው ምንድን ነው ያሉትኝ? ኢነሃ ረሕመቱን የብነ ዐውፍ፣ የዐውፍ ልጅ ሆይ እቺ እኮ ረሕመት እዝነት ነች አሉትኝ። ኢነ ልዐይነ ለተድመዕ፣ አይናችን ታለቅሳለች አሉ። ሱብሓነላህ፣ ቀልባችንም ያዝናል አሉ። ኢብራሂም ጋር በመለያየታችን አዝነናል። ላኪን አላሁ ተዓላ የማይፈቅደውን አንናገርም አንልም። ወላ ነቁሉ ኢላ ማ ዩርዲ ረበና ነው ያሉትኝ። ጌታችን አላሁ ተዓላ ያልፈለገውን አንልም። እንደዚህ ነበርክ፣ ጠብቄህ ነበር፣ ምን ነበርኩኝ፣ እንደዚህ ነበርክ፣ ኢላ ገይሪ ዛሊካ። እነዚህ አስፈላጊ
መጮሁ ላይ ይሄ ያላስፈላጊ ጩኸት የድንጋጤ የሚመስሉ ግን ሳይደነግጥ እንዲሁ ለማስመሰል።
ቢደነግጥማ እኮ አንዳንዴ እኮ ደንግጦ ራሱንም ሊስት ይችላል
ሊስት ይችላል፣ ሊጮህ ይችላል። ይሄ መደንገጡ ላይ የሚከሰተው
ሸሪዓ ፈልጎ አይደለም ያደርገው፣ ይሄንን ሳይፈልገው አንዳንዴ እንዳውም አንዳንዱ እኮ በድንጋጤ የሚሞትም አለ እኮ ሱብሃንአላህ። ስለዚህ እዚህ ጋር ለውድ ተመልካቾቻችን ማስተላለፍ ወይንም እንዲያውቁትኝ የፈለግነው ምንድነው፣ በዚሁ ቀን በዓሹራ ቀን ሰይዱና ሁሰይን ረዲየላሁ ዐንሁ የፋጢማ ልጅ የነቢያችን የልጅ ልጅ በበዳዮች እጅ በዙልም ተገለው ነበረና ስለዚህ በዚህ ቀን የተገደሉበት ቀን ነው ተብሎ ይሄ ሀዘኑ እየየው ደረት መምታት ምናምን የሚባለው ይህ የአህለ ሱና ወልጀማዓ መንገድ አይደለም። ይሄ ፈጽሞ።
እንደውም በዚቹ አጋጣሚ የሺዓ መንገድ ነው ስማቸውን መጥቀሳችን ጥሩ ይመስለኛል። ለምን እኒህ ሰዎች አንዳንድ ቦታ ላይ እየተስፋፉ ስለሆነ ሺዓ የሚባሉ ቡድኖች አሉ። ያልሆነ እርምጃ ነው የሚሄዱት። ለምሳሌ አሹራ ላይ ራሳቸውን በሰይፍ ምን እየቀደዱ ለሰይዱና ሁሰይን እንደዛውም ለኢማሙ አሊ ልቅና አለን ክብር አለን በማለት ያልሆኑ ድንበር ያለፉ ሸሪዓ የማይፈቅዳቸውን
ይሄ ልቅና አይደለም እኮ ቢታይ እኮ አንተ ራስህ ላይ ደም አውጥተህ ሰይዱና ሁሰይንን እያላኩኝ ነው ታልክ የራስን መሸምገል ነው የሚመስለው።
ሰይዱና ሁሰይን ይሄን ነገር አይወዱትም።
እንዴ በሚገባ ቢያዩት ይቀበሉታል አይቀበሉትም? አልኢማሙ ዓሊ ረዲየላሁ ዐንሁ ሰይዱና ዓሊ በእሳቸው ላይ በሚባልባቸው ነገራቶች እሳቸው ዛሬ ሐይ የሆነው ቢኖሩ ኖሮ ይህንን ባልፈቀዱ ባልተቀበሉ ነበረ እኮ። ስለ ሰይዱና አቡበከር መነገሩን ወላሂ ስለ አቡበከር መጥፎ የሚናገረውን እኮ ዝም ባላሉትኝ ነበረ ዓሊ ረዲየላሁ ዐንሁ። ልጃቸው እኮ ሙሐመድ ኢብኑ አልሐነፊያ ጠይቋቸው ነበረ። አባቴ ሆይ የዚች ኡማ ምርጥ ሰው ተነቢዩ ቀጥሎ ማን ነው ብሎ ሲላቸው እንዲህ ብለው መለሱለትኝ፣ አቡበከር አሉትኝ። ተዛ ቀጥሎስ ብሎ ጠየቃቸው፣ ዑመር ነው አሉትኝ። ተዛ ቀጥሎስ ብሎ ጠየቃቸው፣ ዑስማን ነው። ተዛ ቀጥሎስ አንቱ ኖት ብሎ ሲጠይቃቸው እኔ የዚችማ አንድ ተራ ሰው ነኝ ብለው ያኒ ለተዋዱዓቸው እንጂ እሳቸው ናቸው ቀጥለው ያሉትኝና ብዙ ነገራቶች እኮ አመላክተዋል። ነቢያችንም እኮ አመላክተዋል ዓለይሂ ሰላቱ ወሰላም። አንዲት ሴትዮ መታ ነበረና ተሌላ አካባቢ ተሌላ ሀገር መታ ነቢዩን ዓለይሂ ሰላቱ ወሰላም አናግራ ሓጃዋን ተናገረች። በኋላ ምን አለቻቸው? ወደ ሀገር ይሄድና እመለሳለሁኝ አለቻቸው ኢንሻአላህ። እና ስመለስ አለቻቸው በአዳብ ስመጣ አንቱን ታላገኘሁኝ ተሞቱ ማለት ፈርታ ነው። ሱብሃንአላህ አዳብ ለመያዝ ያኒ አገላለጿ እና አንቱን ታላገኘሁኝ ማንን ላውራ ስለ ዲኔ ጉዳይ ብላ ስትጠይቃቸው ምንድነው ያሏትኝ ነብዩ ዓለይሂ ሰላቱ ወሰላም? إن لم تجديني እኔን ታላገኘሽኝ فأتي أبا بكر፣ አባበከር ጋር ሂጂ፣ ዑመር ጋር ተዛ በኋላ ይህንን እኮ ሰይዳችን አስቀምጠውታል ዓለይሂ ሰላቱ ወሰላም። አባበከር እኮ አልበደሉም ዓልይን። አባበከር ማን እንዳውም ሰሓበተል ኪራም እዛ ተሕተ ሰቂፈት በኒ ሳዒድ ሙባያዓ ሲያደርገዋቸው አቡበከርን ነቢዩ ተሞቱ በኋላ ኸሊፋነታቸውን ሲቀበሉና ቃል ሲገቡ እኮ ቃል ተገቡ መካከል አንዱ ዓልይ ብኑ አቢ ጣሊብ ነው ረዲየላሁ ዐንሁ። ስለዚህ ሱብሃንአላህ ሰዓታችንን
እየወሰደብን ነው። በጣም ሙሂም የሆነ ነገር ነው። ምክንያቱም በዓሹራ አስመስለው የዲን ዲን ውስጥ ያልሆነን ነገር የሚጨምሩ ቡድኖችም ስለሆኑ ነው። ይህ ብቻ አይደለም፣ ብንጠቅስ በጣም ብዙ ጥመቶች አሉባቸው፣ አስቀያሚ ነገራቶች አሉ።
ላኪን ቀኗ ስለሆነች
በዚሁ ለማስታወስ ያክል ነው።
በእንደ አጋጣሚ
ሰዎች እንዳይምታታባቸው የግድ ነው። ምክንያቱም አንዳንድ ደግሞ አሉ በዚሁም በአንጻራዊም ስናየው አሹራ ላይ ስናከብር ወይ ይሄንን ቀን ላቅ ስናረገውም ምንድነው የሚሉም ደግሞ አሉና እነዛንኛዎቹ ይሄንን ቀን ለማንቋሸሽ ምናልባት ሺዓዎችን በማመላከት ይሄ የአሹራ ጊዜ ላይ እኮ እንዲህ የሚሆኑት እኒህ ሺዓዎች ናቸው። ይሄው ለምሳሌ ቻናል ከፍተው ዲሽ ላይ እኒህ ናቸው እኮ እዚህ ስላፈሩ ነው ብለው አውቀው የማምታታት ነገር ሊኖር ስለሚችል እዚህ ጋር የአህለ ሱናዎች አከባበር በአደብ ነው። የሺዓዎች ደግሞ ከመንገድ የወጣ ነው። እኛ ደግሞ የሺዓን አንከተልም። ሱፍዮች ከዚህ ነገር የጠሩ ናቸው።
ሲጀመር ይህ አሹራ የሚባለውን አዲስ ነገር አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ቀኑን አክብረውታል፣ አልቀውታል። ስለዚህ እሳቸው የጀመሩትን ነገር ነው አሁን እኛም እያስቀጠልን ያለ ነው።
ግን እዚች ጋር ምን አለ መሰላችሁ፣ አንዳንድ ነገራቶች በትክክለኛው መንገድ ላይ ያሉትኝ አድርገውት በመጥፎም ያለ ሊያደርገው ይችላልና ያ መደረጉ ብቻ እነዛ መጥፎዎቹ ወይንም ትክክለኛ መንገድ ላይ የሌሉ ሰዎች ማድረጋቸው ዐይብ ሊያስደርገው አይችልም። ለምሳሌ አሁን ጢም ማሳደግ ያኒ ሙስሊሙም ያሳድጋል፣ ሙስሊም ያልሆነውም ያሳድጋል። እና እሱ አሳደገና እሱ ጢሙን አፋፋና እኔ አላፋፋም እነሱ ስለ ላላላላ ሱናው የኛ ነው። ስለዚህ ልናከብረው እንትን ልናፋፋው ይገባል።
ልናከብረው ይገባል፣
ማየት ያለብን እዚህ ላይ የዛ ድርጊት መሰረት ምንድነው የሚለው ነው።
በሸሪዓችን እንዴት ነው የሚመዘነው?
አሁን አንዳንድ ስራዎች አሉ፣ ሌሎች ሙሽሪክ የሆኑ ሰዎች ወይም ደግሞ ከእስልምና ውጭ የሆኑ ሰዎች የጀመሯቸው ድርጊቶች አሉ ወይም የሚሰሯቸው ስራዎች አሉ። እነዛ ድርጊቶችንና እነዛ ስራዎችን አንድ ሙስሊም ስራውን ብሰራው ችግር የለውም ብሎ መከተል አይችልም። ስለዚህ አተሸቡህ ቢልኩፋር ወይም ደግሞ ካፊሮችን መመሳሰል ሐራም ነው። ላኪን አስሉ በዲን አልኢስላም ውስጥ የሆነ ስራ ሆኖ ከዛ በኋላ ከዲን አልኢስላም ውጭ ያሉ ሰዎች ቢሰሩት እነዛ ሰሩትና እኛ መስራት የለብንም አንልም እና እዚህ ላይ ነው ልዩነቱ። ከዓሹራ ጋር በተያያዘም እንደዚሁ ነው። ዓሹራ ነቢዩ ዓለይሂ ሰላቱ ወሰላም ሲጀመር ሰርተውት ያሳዩት ነገር ነው። ዓሹራንም የመጾምን ነገርም መዲና ከሄዱ በኋላም ከመሄዳቸው በፊትም ነበረ፣ የተከበረ ቀን ነውና። ምክንያቱም ይህ የዓሹራ ቀን ክብሩ በነቢዩ ዓለይሂ ሰላቱ ወሰላም ኡመት ብቻ የተወሰነ አይደለም። ከብዙ ታሪክ ብዙ ታሪኮች አሉ። ኢንሻአላሁ ተዓላ ከዛ ውስጥ የተወሰነውን የምንጠቅስ ይሆናል። ላኪን የዛች ቀን 10ኛዋ ቀን ማለት ነው መጾሙ ዋናው 10ኛው ቀን ነው። እንዴት ነው ጾሙን ነቢዩ ዓለይሂ ሰላቱ ወሰላም ለተከታዮቻቸው እንዲሁም ራሳቸው እንዴት ነበረ የጾሙ ሁኔታ? የሆነ ታሪክ አለውና እስኪ ኡስታዝ ኸደር ይህን ነገር ብትነግሩን።
አይዋ ይሄ እንግዲህ ይሄ አሹራ 10ኛዋ ቀን በሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ብቻ አልነበረም። ይቺ በጣም ተአምረኛ ቀን፣ በጣም የተላቀ ቀን ነው። ረሱላችን ዓለይሂ ሰላቱ ወሰላም ብቻ አይደሉም ይሄንን ቀን ሲያልቁት የነበረው፣ እነማ ከቀደምት የነበሩም ከሳቸው በፊት የነበሩ አንቢያዎችም ነብያቶችም ሲጾሙት ነበር። ለምሳሌ ነቢዩላህ ሙሳን ብንመለከት፣ ነቢዩላህ ኑሕን፣ ሌሎችም አንቢያዎች ይሄንን ቀን ይጾሙት ያልቁት ነበር። እና ረሱላችን ዓለይሂ ሰላቱ ወሰላም በተለያየ ሐዲስ መጾሙ ሱና እንደሆነ ጠቅሰውልናል። ለምሳሌ ከተናገሩት መካከል ምን ብለዋል? የውሙ ዓሹራ የውሙን ካነት አልአንቢያኡ ተሱሙሁ ፈሱሙሁ አንቱም። ያኔ ይሄ ቀን ብሎ ማለት የዓሹራ ቀን ብሎ ማለት አሉ ሰይዳችን ዓለይሂ ሰላቱ ወሰላም ከዚህ በፊት የነበሩ አንቢያዎች ሲጾሙት የነበረው ቀን ነውና እናንተም ጹሙት በማለት። ይሄ እንግዲህ አምር ሲባል አምር ነው ናም፣ ነገር ግን በነድብ መልኩ ነው፣ በሱና መልኩ ነው ትዕዛዙና ይሄንን ብለዋል። ሌላም በተለያዩ ለምሳሌ በሌላ ሐዲስ ላይ ምን ብለዋል? የውሙ ዓሹራ የውሙን ሚን አያሚላህ፣ ያኔ ከአላህ ከተከበሩ ቀናቶች አንዱ ነው። ፈመን አራዳ አን የሱመሁ ፈልየሱምሁ፣ ያኔ መጾም የፈለገ ሰው ይጹመው፣ ያልፈለገ ሰው ደግሞ አለመጾም ይችላል በማለትም ገልጸውታል። አው ከማ ቃል ከታሪኩ ለራሱ አንድ ታሪክ አለ። ለምሳሌ ብዙ ጊዜ ይወሳል በተለያዩ እንትኖች ሙናሰባዎች። ረሱላችን ዓለይሂ ሰላቱ ወሰላም በጃሂልያም ዘመን ይጾሙት ነበር ይሄንን የአሹራ ቀን ማለት ነው። ጃሂልያዎችም በነገራችን ላይ ይጾሙት ነበር የራሳቸው ክስተት ስላለ።
ያኒ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊትም የነበሩ ሰዎች ይችን ቀን ይጾሟት ነበር።
ሙሽሪኮች ይጾሟት ነበር። ረሱላችንም ዓለይሂ ሰላቱ ወሰላም በጃሂልያ ዘመን ማለትም እርሳቸው ከመላካቸው በፊት ወህይ ከመውረዳቸው ሳይወርደላቸው በፊት ይችን ቀን ይጾሟት ነበር እዛው መካ እያሉ ማለት ነው።
እንዳውም እኮ መዲናም ሲገቡ እኮ የመዲና አይሁዶች እችን ቀን እየጾሟት ነበረና እንዴ ለምንድን ነው የምትጾሟትኝ ብለው ሲጠይቋቸው ምንድነው ያሏቸው?
ተመልክተው ነበር
አላሁ ተባረከ ወተዓላ ሙሳና በኑ እስራኤሎችን ነጃ አውጥቶ ፊርዓውንና ሰራዊቱን አላህ ያጠፋበት ሀላክ ያደረገበት ቀን ነው። ስለዚህ ሹክረን ሊላህ እንጦማታለን ብለው ሲሏቸው ነሕኑ አውላ ቢሙሳ ሚንኩም፣ ከእናንተ ይበልጥ እኛንን ለሙሳ ይበልጥ ቅርብ የሆንን እንዳውም መጦሙ የሚገባን እኛንን ብለው እሳቸውም ጦመዋል። ሰሓበተል ኪራምንም ረዲየላሁ ዐንሁም እንዲጦሙ አዘዋቸዋል። ያኒ እዚህ ጋር ትዕዛዙ በግዴታነት ሳይሆን በሱናነት ማለት ነው። እንዳውም ኢንሻአላህ ለሚቀጥለው አመት አላህ በህይወት ታኖረኝ ተቆየሁኝ ዘጠነኛዋንም እጦማታለሁኝ ብለው ነበረ። እዚህ ጋር ምን አለ መሰላችሁ፣ ሐታ በመልካም ስራዎች በዒባዳ ራሱ ተኩፋሮች ጋር ላለመመሳሰል ነቢያችን ዓለይሂ ሰላቱ ወሰላም 10ኛዋን ቀን ብቻ መጦም የሚለውን ነገር ላለማድረግ ዘጠነኛዋንም መጨመር ነው እንትን ያደረጉት አይደለም እንዴ? ሐታ እዩ በዒባዳ ራሱ መመሳሰል አይፈለግም። እሺ ከዒባዳ ውጭ ያለውንስ እንዴት ነው ተኩፋር ጋር የምንመሳሰለው? ወላሂ ያኒ አንዳንድ ጊዜ ኩፋሮች የሚለብሱትን ልብስ መሰለን ፋሽን ብሎ አንዳንዱ እሱን ሲከተል ሌሎች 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 እንትኖችም አሉና እነዚህን በመከታተልና በማድረግ መጠንቀቅና መታቀቡ ጥሩ
ብቻ ሐዲሱ ብዙ ነገር ያስተምረናል። አንድ ያላችሁትን ነገር ሲያስተምረን በአንጻሩ ደግሞ ስናየው ሌላም ነገር የሚያስተምረን አለ።
አዎ
ካፊሮች ሰሩትና ያንን መልካም ስራ አንሰራውም የሚለውን ነገር በሸሪዓ ይመዘናል።
አዎ እኛ የምንጥለው
ያ ነገር ከኸይር ነገር ከሆነ ኸይር ነገር መልካም ነገር ካፊሮች ሰርተውታል ራሱን አድርገውታል ብለን ምን ማድረግ አንችልም። ያኔ ይሄን ነገር ማድረግ በኩፋር ጋር መመሳሰል ነውና ሐራም ነው ልንለው አይገባም። ምክንያቱም ረሱላችን ወስደዋል ይሄንን ስራ። ያኔ ከማን ነው የወሰዱት? ከይሁዶች። የይሁዶች ሲጾሙ አዩአቸው። ለምንድን ነው የምትጾሙት ብለው ሲጠይቋቸው ያኔ እንደገለጹልን ሸኻችን هذا يوم نجى الله تعالى موسى፣ ያኔ ይሄ ቀን ብሎ ማለት እኮ አላሁ ተዓላ ሙሳን ነፃ ያወጣበት ቀን ነው፣ ከገረቅ ማለት ነው፣ ያኔ ከመስመጥ። ምክንያቱም እንደምናውቀው ፊርዓውን ነብዩላህ ሙሳን በጣም ይፈታተናቸው ነበርና ለመግደል ሲከታተላቸው በስተመጨረሻ እንዴት ሆኖ ነው የጠፋው? ያኔ ባህሩ እንዲህ ተከፈለላቸው ለሰይዱና ሙሳ ዓለይሂ ሰላም። ከዛ እሳቸው አለፉ እስከነ ተከታዮቻቸው። ካለፉ በኋላ ፊርዓውንም ሲገባ ነው ያ ውሃ እንደገና ተንዶ ያጠፋቸው። ግልጽ ነው። ይሄንን ቀን በማሰብ ነበር የሁዶች የሚጾሙት። ምክንያቱም ማለት ዛዕሚህም በእነሱ አስተሳሰብ ነብዩላህ ሙሳን ተከታይ ነን ብለው ነው የሚያስቡት። በዒሳ ይክዳሉ፣ በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ይክዳሉ። በአንድ ነብይ ካደ ደግሞ ሙስሊም ሊሆን አይችልም። አስለም በአሁን ጊዜ ያሉት የሁዶች ኪታቡን አይደለም የሚከተሉት፣ ተሕሪፍ የሆነውን ነው የሚከተሉት።
የተቀየረውም ማለት ነው። አስሉን አይደለም፣ መሰረቱ የለም።
መሰረቱን ይዘው አይደለም የሚያመልኩት። እና ለዚህም ምን አይባልም፣ የነሱ እምነት የሰማይ እምነት ተብሎ አይጠራም በዚሁ አጋጣሚ። ስለዚህ ረሱላችን እንደዛ ብለው ሲመልሱላቸው እኛ አላህን እያመሰገንን ነው። ነቢዩላህ ሙሳን እኮ ነጃ ያወጣበት ጊዜ ቀን ነው ይሄ ቀን ብሎ ማለት አላህን በዚህ ቀን ደግሞ በዚህ በተከበረ ቀን እናመስግነው ብለን ነው ሲል ምንድን ነው ያሉት ሰይዳችን? ነሕኑ አውላ ቢሙሳ፣ ያኒ በሙሳ ይበልጠኛ ነን፣ ለእናንተ ከእናንተ የበለጠ ለእኛ ነው ቅርቡ ሙሳ ብሎ ማለት። ምክንያቱም ነብዩላህ ሙሳ እምነታቸው እስልምና ነው። ነብዩላህ ኑህ፣ ነብዩላህ አደም፣ ሁሉም አንቢያዎች እምነታቸው እስልምና ነው። አላሁ ተዓላ የሁሉ ነገር ፈጣሪ ነው። አላሁ ተዓላ ሁሉም ፈጥሯል። ማንንም አይመስልም፣ በቦታ በአቅጣጫ አይገለጽም። ይሄ ነው እምነታቸው ሁሉም ነቢያቶች፣ እስልምና አንድ ስለሆነ ለዚያ እናንተ ያላችሁበት ጥመት ላይ ነው፣ እኛ ደግሞ የሙሳ እምነት ላይ ነው ያለነው። የሙሳን መልእክት ነው እያስተላለፈን ያለነውና እኛ ይበልጥ አላህን ልናመሰግነው ይገባል። ስለዚህ በዛም ተንተርሰው ነው የጾሙት።
ያው ይህ ሁኔታ ማለት ከይሁዳዎችን እየጾሙ ያዩት መጨረሻ ሐጀተል ወዳዕን ካደረጉ በኋላ ነው። ከዛ በፊት ባሉት ጊዜያቶች አንዳንድ ሰው ግር ስለሚለው ነው ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲገቡ የሁዳዎችን እየጾሙ አገኙ እና ብለው ጠየቋቸው። ለምንድን ነው የምትጾሙት ሲሉ ተብሎ አሁን የጠቀስነው ይጠቀሳልና በቀጣዩ ዓመት አላሁ ተዓላ ቢያጋጥመኝ ዘጠነኛዋንም እጾማታለሁ አሉ። ግን አልቆዩም። በቀጣዩ ዓመት ሞቱ ሲባል መጀመሪያ ላይ ወደ መዲና ገቡ ሲባል ሂጅራ ይመስላል አንዳንድ ሰው እና ያ አይደለም፣ በሂጅራ ሳይሆን ይሄ የተከሰተው
መዲና ሄደው ሳለ እዛ ላይ
ወደ መካ ሄደው መካ ፈተህ መካ ካደረጉ በኋላ ከዛ ተመልሰውም ለሐጀተል ወዳዕ ሄደው ነበረ። ሐጀተል ወዳዕ ማለት የስንብት ሐጁን ማለት ነው፣ የመሰናበቻ ሐጁን። አዎ፣ ከዛ በኋላ እንግዲህ ሐጅ በዙልሒጃ ነው የሚደረገው። እሳቸው ያለፉት ረቢዑል አወል ላይ ነው። ዙልሒጃ፣ ከዛ ሙሐረም፣ ከዛ ሶፈር፣ ከዛ ረቢዕ ላይ ነው እሳቸው ያለፉትና ከሐጀተል ወዳዕ ሲመለሱ ነው የሁዳዎችን በዚህ አይነት ሁኔታ ያዩአቸው። ላኪን ይህ ማለት ከዛ በፊት ቀደም እንዳላችሁት ኡስታዝ ኸድር አይጾሙትም ማለት አይደለም። ነቢያቶችም ይጾሙ ነበር፣ ነቢዩም ዓለይሂ ሰላቱ ወሰላም ይጾሙት ነበር የተከበረ ቀን ስለሆነ። በል ስለ ፈዲላውም ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም የዓሹራን ቀን መጾም። ስለ ዓረፋ ቀን ጾም ሲናገሩ አሕተሲቡ ዐለላህ ብለው ምን አሉ? የዓረፋን ቀን የጾመ ሰው ያለፈውን አመትና የሚመጣውን አመት አላህ ይምርለታል ብዬ ከአላህ ተስፋ አደርጋለሁ አሉ። የዓሹራን ቀን የጾመ ደግሞ ያለፈችውን አመት ያስምርለታል ብዬ ከአላሁ ተዓላ ተስፋ አደርጋለሁ አሉ።
ያኔ ተስፋ ሲሉ ለሰይዳችን ዓለይሂ
ሰለላሁ ዐለይሂ ወሰለም ይማርለታል ነውና የአንድ አመት ወንጀል ያስምራል ማለት ነው ይችን ቀን መጾምና ተመልካቾቻችንን በዚሁ አጋጣሚ እንዳንዘናጋባት ኢንሻአላህ ትልቅ ኸይር ናት።
ዘጠነኛዋንም
አብረና
አስረኛዋንም ማለት ነው።
አንድ ላይ
ሁለቷንም መጾም ማለት ነው።
በል እነ ኢማሙ ሻፊዒም ያስቀመጡልን ነገር አለ። ከዛም እስከ 11ኛዋንም ያሉት ቀውል ስላለ በዛው አከታትለን መጾማችን የበለጠ ነው የሚሆነው ማለት ነው።
ግን የውሙ አሹራን ብቻ መጾሙ ግን የተጠላ ነው ማለት አይደለም። በዚሁ አጋጣሚ ያኔ ከኩፋሮች ጋር መመሳሰል ነው ማለት አይደለም። ነገር ግን ያው ይወደዳል። ዘጠነኛውንም ቢጾመው አስረኛውንም ይሄ የተሻለ ይሆንለታል።
ነገር ግን የአሹራን ቀን ደግሞ መጾሙ እንዳላችሁት ኡስታዝ ጀማል የአንድ አመት ያስምርለታል። የአንድ አመት ወንጀል ደግሞ ምን ያህል ወንጀል አለብን ሁላችንም
አይደለም የአንድ አመት ተብሎ ይቅርና እንደው የአንድ ሳምንት እንኳን ያስምራል ብንባል ሱብሃንአላህ በጣም ልንጠብቀውና በደንብ አድርገን አህካሞችን ጠብቀን ልንጾመው የሚገባ የሆነ ቀን ነው። ከዛ ጋር ደግሞ ሌሎች ነገራቶች አሉ። ስለ አሹራ ቀን ገና እየጀመርን ነው። እስኪ ትንሽ እረፍት እናድርግና ተመልካቾቻችንንም አንድ ነሽዳ ጋብዘናቸው እንመለስ ኢንሻአላሁ ተዓላ። ከአፍታ እረፍት በኋላ ተመልሰን ስለ አሹራ ያለንን ወሬ የምንቀጥል ይሆናል። አብራችሁን ቆዩ።
إذا ما سمعت اسم طه ولم تصلي عليه فأنت بخيل. صلاتي عليه تزيل الألم، وعندي على ذاك ألف دليل. أنا مسلم قد رفعت العلم، كتبت عليه حبيبي جميل. فقل يا لساني وزد يا قلم، هو الحق ديني وما من بديل. معاديك يا مصطفى ظلم، وفاز محب إليكم يميل. إذا ما بلاء بنا قد ألم، نصلي عليكم فيشفى العليل، ويهنى الذي قبر طه استلم، وصلى عليه فطاب الرحيل. أنا المشوق وطول البعد يكويني
رسول الله،
ونظرة يا حبيب الله تكفيني
رسول الله.
يحيا بقلبي غرام فيك مشهده
رسول الله.
القلب ملتهب لكن يرويني حبيب الله.
وشوقاه رسول الله، وشوقاه،
وشوقاه،
وشوقاه حبيب الله، وشوقاه،
وشوقاه،
وشوقاه رسول الله، وشوقاه،
وشوقاه،
وشوقاه حبيب الله، وشوقاه،
وشوقاه. أعيش حبك سرا أو علانية
رسول الله.
عن هواك أنا لا شيء يلهيني
حبيب الله.
حاشا أحبك أحيانا مشردة أنا أحبك في كل الأحايين حبيب الله.
رسول الله. وشوقاه رسول الله، وشوقاه،
وشوقاه،
وشوقاه حبيب الله، وشوقاه،
وشوقاه،
وشوقاه رسول الله، وشوقاه،
وشوقاه،
وشوقاه
يواسيني حبيب الله. وألف ألف من الأقمار في أفق رسول الله عن وجهك القمر ليست تسليني حبيب الله.
وشوقاه رسول الله وشوقاه
وشوقاه
وشوقاه حبيب الله وشوقاه وشوقاه رسول الله وشوقاه
وشوقاه
وشوقاه حبيب الله وشوقاه
وشوقا قد أظلم العمر يا مولاي دونكم
رسول الله
وغير مدحك ماذا قد يواسيني
حبيب الله.
وأنت أنت على مر الزمان بلاء
رسول الله
نور الزمان وعز الدهر والدين حبيب الله.
وشوقاه رسول الله وشوقاه
وشوقاه
وشوقاه حبيب الله وشوقاه
وشوقاه
وشوقاه رسول الله وشوقاه
وشوقاه
وشوقاه حبيب الله وشوقاه وشوقاه
حبيب الله.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን ስለ ዓሹራ አንዳንድ ነገራቶችን እየተዋወስን ነበር። ስለ ዓሹራ ቀን ጾም ከረፍት በፊት አይተናል፣ ፈዲላውንም አይተናል። እስኪ አሁንም ስለ ዓሹራ በደንብ እናወራና ስለ ቀኑ ማለት ነው። በቀኑ የተከሰቱ ታሪኮችን ከማውሳታችን በፊት እንደው በቀኑ አንድ ሙእሚን ቢያደርጋቸው ብለው ዑለማዎች የጠቀሱልን ነገራቶች አሉና እስኪ እነዛን ነገራቶች አስታውሱን ሸኾች።
አው እንዳው በመጀመሪያ ደረጃ ኢብኑ ዓብዲልበር በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም የውሙ ዓሹራ ላይ ማለት ነው፣ ዓሹራ ቀን መን ወሰዐ ዐላ ነፍሲሂ ወአህሊሂ ለራሱም ለቤተሰቦቹም ተውሲዓ ያደረገ፣ እንዳው በአማርኛ ምን ብለን ብንገልጸው ይሻላል? ያኒ ፈታን በለው ምንም በለው
ማለት ዘና እንዲሉና ሁሉን ነገር
ገራ አድርጎላቸው አዎ ያሟላላቸው።
ያሟላላቸው።
መን ወሰዐ ዐላ ነፍሲሂ ወአህሊሂ የውመ ዓሹራ ወሰዐ አላሁ ዐለይሂ ሳኢረ ሰነቲሂ፣ የቀረውን አመቱን በአጠቃላይ አላህ እንዳው ሰፊ ያደርግለታልና ሪዝቁን እንዳው ሪዝቁ እንዲሰፋ የፈለገ ሰው ለራሱም ለቤተሰቦቹም የውሙ ዓሹራ ላይ ተውሲዓ እንዲያደርግ፣
ያኒ ለቤተሰቡም ለራሱም ጥሩ ጥሩ ነገራቶችን ያድርግ፣ ያስደስታቸው፣ በአልባሳትም ይሁን
በአልባሳትም በምግቦችም ሊሆን ይችላል። በማንኛውም ነገር ቸር ሲሆን አላሁ ተዓላ ደግሞ ይከፍለዋል። ምን ያኒ
አመቱን በሙሉ ሪዝቁን ያሰፋለታል።
ጃቢር ምን ይላሉ እዚህ ላይ? ጀረብቱሁ 40 ዓመን ይላሉ። 40 ዓመት ሞክሬዋለሁ እንደዛ ነው ብለዋል። እና ሌሎችም አንዳንዶቹ ሱፊያን ኢብኑ ዑየይናም እንደዛው ይላሉ። ቀድ ጀረብናሁ ሙንዙ 50 ሰነ፣ 50 ዓመት አካባቢ ሞክረነዋል ይላሉ። ስለዚህ ጃቢር እንደዚህ ታሉ፣ ሱፊያን ኢብኑ ዑየይና እንደዚህ ካሉ ያው
ወደ ኋላ ማለት አያስፈልግም።
ወደ ኋላ ማለት አያስፈልግም።
ሪዝቁ ሊሰፋለት የፈለገ ሰው ለቤተሰቦቹ መልካምን ነገር ያደርግ በዛች ቀን፣
ያደርግላቸው፣ ያስፋላቸው።
ሱብሃንአላህ። ይህ ከፈዲላዎች ውስጥ ነው እንግዲህ ለየት ያለ ቀንም ስለሆነ ነው።
ለየት ያለ ነው።
ናም ባረከላሁ ፊኩም። እንግዲህ ይህ ወር ከሌሎች ወራቶች ያኒ ከረመዳን ቀጥሎም ልናከብረው የሚገባ ቀን መሆኑን በሐዲስም መጥቶልናል። ነቢዩም ዓለይሂ ሰላቱ ወሰላም ከረመዳን ወር ቀጥሎ በላጭ መጾሙ በላጭ የሆነ ወር ሸህሩላሂ አልሙሐረም ብለዋል። ሙሐረም ወር ነው ብለዋል። ነቢዩም ዓለይሂ ሰላቱ ወሰላም በጣም ትኩረት ይሰጡበት የነበረ ወር ነው። በጾምም ቢሆን ማለት ነው። አሹራእን ብቻ ሳይሆን ሙሉ ወሩንም በጾም በጣም ትኩረት አድርገው የሚጾሙት የነበረ ወር ነው። ትልቅ ትሩፋት ያለው ወር ነው። በዒባዳም በጣም ልንጠናከርበት የሚገባ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ረጀብንም ሻዕባንንም ሌሎችንም ወራቶች የተለየ የተለየ ነገር አላቸው። ላኪን ሚን ሐይሱ ከወራቶች በሙሉ በላጭ ረመዳን ነው። ከወራቶች በሙሉ ደግሞ ከረመዳን ቀጥሎ በላጩ የሙሐረም ወር ነው። እንደ ወር ስናየው ማለት ነው። ያው እንደ ቀን አይደለም እያልን ያለ ነው። እንደ ቀን ያው ባለፈው ያሳለፍናት የዓረፋ ቀን ነች። እንደ ለይል ደግሞ ለይለቱል ቀድር ነች። እንደ ሳምንት ቀናቶች ጅሙዓ ነች። ላኪን እንደ ወራቶች ስናየው ከረመዳን ቀጥሎ የተከበረ ወር ማለት ይህ የሙሐረም ወር ነው እና አጠቃላይ በዒባዳ ልንጠናከርበት የሚገባ ወር ነው ማለት ነው። እስኪ ይህ ወር ወይም ደግሞ የዓሹራ ቀን እጅግ በጣም በታሪክ ወደ ኋላ መለስ ስንል ለኛ እጅግ በጣም ብዙ ትምህርቶችን የያዙ የሆኑ ክስተቶች የተከሰቱበት ነው። ከነቢያችን ዓለይሂ ሰላቱ ወሰላም በፊት ከነበሩ ነቢያቶችም ጀምሮ ማለት ነው። እና እስኪ ለዛሬ እንደ መጀመሪያ ይሁነን፣ መቼም በዛሬው የምንጨርስ አይመስለኝም። ባለፈውም ሼኻችን እንዳላችሁት አንድ አይበቃንም ብላችኋል። እንደዛም ነው ነገሩ እየሆነ ያለውና እስኪ የተወሰኑትን እናውሳና በአንድ ወይ ሁለት አውስተን በዛ ዙሪያ ላይ የምንማረውን ነገር ብንጠቅስ ለተመልካቾቻችንም ብናስተላልፍ ምን ይመስላችኋል ኡስታዝ ኸድር?
አዎ እንግዲህ እንዳልነው እቺ ቀን ባለፉት አንቢያዎች ላይ ብዙ ክስተት ተከስቶባታል። እንደው እንዲሁ ለመጀመር ያክል እንዳላችሁት ሰፊ ነውና ብዙ አለ። መርሐባ እንግዲህ ከአባታችን ከጀመርነው ደግሞ ከሼኻችን
አይጀምሩትና በአባታችን አደም ያው የአባታችን ከሁሉም ያው የመጀመሪያው አቡል በሸር ነው አይደለም? ስለዚህ የእሳቸውንም ተውባ አላህ የተቀበለበት ቀን ነውና እስቲ አላህ ተውባችንንም ይቀበልልን። ያው አላሁ ተዓላ ሚን ገይሪ ሳቢቂ ዐዛብ ወደ ጀነቱ ያስገባን።
አሚን።
ያው ተውባችንን አላህ ይቀበልልን።
አሚን።
እስቲ ስለ አደም ተውባ መቀበል እስቲ ተናገሩልን ኡስታዝ ኸድር።
ያው እንግዲህ መቼም ባንቶ ያምር ነበር።
ማሻ ያው እያንሸራሸር ነው ያው ምክንያቱም እዚህ ጋር ኡስታዝ ጀማል እንዳሉትኝ የምንማርባቸውም ነገራቶች ስላለ መቼም እኛ እዚህ ጋር አንዳንድ ነገራቶች አው ለማስታወስ ያህል ብቻ ነው እዚህ የምናስተላልፈው። ውድ ተመልካቾቻችን ዑለማ ዘንድ ሄዶ መማሩ ግድ ነው፣ ይበልጥም እሱ እንትን ነውና ሆኖም ግን እኛ አንዲት ነገር ስነካ እዛ ላይ ያለ ሙላሐዛም ታለ እንዳው ምክንያቱም ነቢይ አላህ አደም ዓለይሂ ሰላም አላሁ ተባረከ ወተዓላ አትብሉ ያላቸውን በልተው ነበረ። የበሉት ደግሞ ምን እንደሆነ አልተጠቀሰልንም። አንዳንዱ ምን ይላልና ነው እዚህ ጋር የተከለከሉትኝ የነበረው apple ነው፣ ይሄ ፖም ነውና የፖም ዛፍ ወይ ቅጠል ነበረች። ፈረንጆች እዚህ ጋር ወንዶች ላይ አንገታቸው ላይ ያለች አበጥ ያለች እንትን አለች እንደ አጥንት ነገር እና እሷን Adam's apple ይሏታልና ለዛ ነው apple ነው ምናምን። ሱብሃንአላህ አንቢያዎች ሲጀመር ከባባድ ወንጀል ላይ አይወድቁም፣ አላህ ጠብቋቸዋል። እንደዛም ኩፍር ላይ አይወድቁም፣ አላህ ጠብቋቸዋል። ጥቃቅን ኃጢአቶችም ቢሆኑ ኺሳና ደናአ ያለባቸው፣ ውርደት ያለባቸው፣ ማንነትን የሚያሳንሱ ኃጢአቶች ላይ አይወድቁም አንቢያዎች ማለት ነው። እሱንም ቢሆን ማንም ሳያያቸው፣ ምክንያቱም ቁድወቱን ሊናስ ናቸውና፣ ቁድወቱን ሊናስ ናቸውና፣ የሰዎች አርአያ ናቸውና ማንም ሳይከተላቸው ينبهون فورا للتوبة قبل أن يقتدي بهم فيها غيرهم። ማንም ሳይከተላቸው ማንም አርአያ ሳያደርጋቸው በዛ ነገር ወዲያውኑ አላህ ብንን ያደርጋቸውና በዛ ነገር ላይ ተውበት ያደርጋሉ። ሰው ቢያያቸው አሁን ለምሳሌ አንድን ነቢይ በዘመኑ እሱ ባለበት ዘመን ለተላከላቸው ህዝቦች አንድ ስራ እየሰራ ያንን ነብይ ታዩት ምንድን ነው የሚያደርጉት? ያንን እኮ ተከትለውት መስራት ሱና ነው ለነሱ። ስለዚህ አያዩትም ማለት ነው።
ያኒ ስሩ ብሎ ባይላቸውም እንኳን በማየታቸው ብቻ
እኮ ይሰሩታል።
ምክንያቱም ነብይ እንዲህ አይነት ጥፋት
የተጠበቁ ናቸው።
ሐታ ይቺ አንዳንድ ክስተት የምትከሰትባቸው ያቺ ውርደትና እንትን የለባትም፣ ውርደት የሚባል ነገር ርካሽነትን አታመላክትም።
የለባትም፣ ለምሳሌ ውርደት የሚባል ኡስታዝ ቀድር እንደው ብትጠቅሱልን እንደ ምሳሌ አሁን ውርደት ያለበት ነገር የምንለው ምን አይነት ሊሆን ይችላል?
ለምሳሌ ልክስክስነት የሚያሰኝ ነገር ሊሆን ይችላል። ለምሳሌ የወይን ፍሬ አንድ ፍሬ በመንገድ ላይ እየሄደ እንዲያችን ብድግ አድርጎ ልክስክስ የሚያሰኝ ጥፋት ነው ይሄ።
እንደው ያንን ሰው ሲያየው በጣም ነው ያንን ሰው እንደው
አይደለም ከትላልቆች
እንደው ህፃንም እንኳን ሳይተው
ምን ለዚች ያህል ብሎ እንትን ይላል፣
ልክስክስነት ያሳያል። ሐታ በንግግርም ቢሆን ልክስክስ ምንድነው ይሄ ራሱን አይጠብቅም እንዴ የሚያሰኝ የሆነ
ትክክል።
በእይታም እንኳን ሊሆን ይችላል።
ስድቦችን የመሰለ ሌሎችን እንዲህ አይነት ነገር አንቢያዎች ተጠብቀዋል። ነገር ግን ነብዩላህ አደም ላይ አለይሂ ሰላም እንደተከሰተው ግን ሐታ ከፊል ዑለማዎች እኮ ይሄንን ወንጀል አይደለም ያኔ ያው ራጅሑ ወንጀል ሰርተዋል ለፍዙ እንደሚያመላክተው ወዓሳ አደሙ እንደተባለው በቁርአን ዓሳ የሚለው በዛሂሩ እንወስደዋለን ያሉት ናቸው ራጅሑ። ነገር ግን ይሄንንም በዛሂሩ ቢወስዱ ግን ዑለማዎች ምን ላይ ተስማምተዋል? ይሄ ወንጀል ውርደትና ልክስክስነትን አያመላክትም፣ ጥፋት ነው። ናም አጥፍተዋል።
አዎ።
ከፊሎቹ ግን ይሄ ወንጀል አይደለም ጥፋት ነው፣ ግን ወንጀል የሚባል አይደለም ሲሉ ምን ማለታቸው ነው ሲያብራሩት በአንቢያዎች በነሱ መንሲብ በነሱ ደረጃ ላይ እንዲች አይነት ጥፋት ሐራምን ባይሆን እንዲች አይነት ነገር መከሰቱ ለነሱ እንደ ጥፋት ነገር ስለሚታይ ነው። ምክንያቱም ደረጃቸው አንቢያዎች ትልቅ ነውና እንዲች አይነት ቦታ ላይ ለራሱ መገኘታቸው ጥፋት ነው እንጂ ወንጀል ሆኖ አይደለም። ወንጀል ሲባል ያኔ የሚቀጡበት ሆኖ ሳይሆን ብለው የገለጹትም አሉ።
እነዚህም እኮ አህለ ሱና ትልልቅ ዑለማዎች ያስቀመጡት።
ናቸው ነገር ግን ምን ላይ ተስማምተዋል?
አዎ።
ትላልቅ ወንጀል
ትላልቅ ወንጀል ላይ አይወድቁም።
ኩፍር ላይ አንዳንድ ሰው አዑዙ ቢላህ አንዳንድ ኪታብ ላይ ሱብሃንአላህ አለ። ለምሳሌ ኡሱሉ ሰላሳ ብለው የሚጠቅሱት ኪታብ አለ። በተለይ ሸርህ ደግሞ ሲያረጉት ጭራሽ የበለጠ ይነጃጅሱትና ሲጀመር ችግር አለበት ኪታቡ። አደም አለይሂ ሰላም ሙሽሪክ ነበር ሁላ አደም ሙሽሪክ ነበር ማለት አንዳንድ ሸርህ ሲያረጉ ይሄንን ኪታብ አንዳንድ ኪታብ ላይ የተገኘ ነውና ነብይም አይደለም ረሱልም አይደለም ብለው ይናገራሉ።
ወልዒያዙ ቢላህ
አዑዙ ቢላህ ኢስጠፋ አደም ማለት ምን ማለት ነው? በቁርአን የወረደው አደምን መረጥኩት እያለ ነው አላሁ ተዓላ።
አዎ ኢነላህ አስጠፋ አደም ወኑሐን
አይዋ ኢነላህ አይዋ ኢስጠፋ አደመ ወኑሐን። ይሄ ማለት እንግዲህ በምንድን ነው የመረጣቸው? ኑሐን በምንድን ነው የመረጣቸው? አደምን በነብይነት። ሐታ በሐዲስ ለራሱ ምን መጥቷል? ወማ ሚን ነቢይን አደሙ ፈመን ሲዋሁ ኢላ ተሕተ ሊዋኢ።
ወማ ሚን ነቢይን ተባለ።
ወማ ሚን ነቢይን ምን ማለት ነው? ወማ ሚን ነቢይን አደሙ ፈመን ሲዋሁ ያኔ አደምም ቢሆን ከሱ የተቀሩትም ከሱ ሌላ ያሉትም ነብያቶችም ቢሆኑ እዚህ ጋር ነው የምንፈልገው ደሊሉን። ያው ሐዲሱ ስለሌላ ቢያወራ ነብይ ለመሆናቸው ይሄ ግልጽ ነው፣ ግልጽ ነው። ስለዚህ አደም ነብይ አይደሉም ለማለት ምን አስደፈራቸው? ምን እንደሆነ ታውቃላችሁ ችግራቸው እነዚህ ሰዎች አደም አለይሂ ሰላም ይችን ጥፋት ብለን የገለጽናትን ሲያጠፉ ጊዜ አላህን ማህርታ ሲጠይቁ በማን ነው የጠየቁት? በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም በነብዩ ሙሐመድ ይሁንብህ እየተመጀኑ ነው።
ዐለይሂ ወሰለም። ሱብሃንአላህ።
ይቺ ስላለች ሙሽሪክ
ከአደም መማር ሲገባቸው እንግዲህ ነብይ ናቸው። ከነብዩላህ አደም ትምህርት መውሰድ ሲገባቸው ጭራሽ አደምን ሁላ እኛም በልጠዋለን በእውቀት፣ እኛ ለአላህ ከሱ የበለጠ ቅርብ ነን በማለት አደም ሙሽሪክ ነው፣ ካፊር ነው። ለምን ሙሐመድን እንዴት ይጠቅሳል በዱዓው ላይ? ያኔ እንዴት አላህን ብቻ ለምን የአላህ ማረይ ብቻ ለምን አላለም? ለምን በሙሐመድ ጠየቀ? አዑዙ ቢላህ፣ በሙሐመድ ቢጠይቅ እዚህ ጋር ነብዩ ሙሐመድ እኮ ትልቅ ደረጃ ስላላቸው በሳቸው የሆነበት ዞሮ ዞሮ ተጠያቂው ማን ነው? አላህ ነው።
አላህ ነው።
አጃኢብ የሐቂቃ ይገርማል። ከነብዩላህ ነብዩ ሙሐመድም
ሰለላሁ ዐለይሂ
ይሄንን ተግባር ቢሰሩት አይ ነብዩ ሙሐመድ ሙሽሪክ ናቸው ሊሉ ነው ማለት። ምክንያቱም እሳቸው ከማለት ወደ ኋላ አይሉም። ምክንያቱም አስተማሪና ተማሪውን መለየት አቅቷቸዋል።
ሲጀመርም እኮ እንደው በተዘዋዋሪ ነብዩ ዓለይሂ ሰላቱ ወሰላም ካፊር ናቸው ወይም ሙሽሪክ ናቸው ወልዒያዙ ቢላህ ለማለት አልደፈሩም ነው እንጂ እንዲህ በዛሂር በማዕና እኮ እንደዛ ብለዋል። ማዕናው በግልጽ የሚያስቀምጥ ነው። ምክንያቱም አንድ ሰው በወልይ ወይም ደግሞ በነብይ ተወሱል ካደረገ ሙሽሪክ ነው የሚሉ ከሆነ ነብዩ ዓለይሂ ሰላቱ ወሰላም ደግሞ በወልዮች ወይም በነብዮች ተወሱል አድርጉ ብለው አስተምረዋል። ማለትም ነብዩ ሽርክን አስተምረዋል እያሉ ነው። ሽርክን የሚያስተምር ደግሞ ሙሽሪክ ነው። ሱብሃንአላህ። ታዲያ እንደው ግልጽ አላወጡትም እንጂ ዙረው ዙረው ነብዩን ዓለይሂ ሰላቱ ወሰላም አንዳንዶቹ
በኪታብ ደረጃ
የሚለው ነው እንጂ በግልጽም ነብዩን ዓለይሂ ሰላቱ ወሰላም ጥላቻን
አዑዙ ቢላህ በጣም መጥፎ ሰው ነው። እንዲህ እስልምናን የሚጣራ ነው። መካ ላይ መዲና ላይ መካ ሳይሆን መዲና ላይ የረሱልን ቀብር እንዲህ እያየ ይሄን ጣዖት ከዚህ መስጂድ ካላወጣን ሰላም አናገኝም፣ ሽርክ እንደተስፋፋ ነው ያለ ሁላ ረሱላችንን ዓለይሂ ሰላቱ ወሰላምን ሐታ እሱ ያለውን ለመድገም ለራሱ በሚዘገንን ቃል ይሄ ያኔ ይሄም ብሎ በማለቱ ብቻ ማለት እኛ ሙስሊሞች እያለ ነው ራሱን ሙስሊም አድርጎ እየገለጸ ነው። ሰላም አናገኝ ለምን እሳቸውም ናፍቀው የሚዘይሩ አሉና ይሄ ዚያራ ደግሞ ሽርክ ነውና ኩፍር ነውና እኛ ሙስሊሞች ሰላም አላገኝ። ይሄን ሲጀመር ረሱልን እሱ በገለጸው ቃል ሲገልጻቸው ማንን እየተከተለ ነው? ይሄን አስተምሮት ማን ሐታ አይደለም ለረሱላችን ዓለይሂ ሰላቱ ወሰላም ሐቂቀተን ተንከባክቦ ላሳደገን ለአባታችን ይሄንን ቃል መጠቀሙ በጣም ከባድና በጣም አስነዋሪ ነገር ነው። ይሄ በተግባር የሚያሳዩት ነገር ነው። ከነሱ ብዙ ይጠበቃል። ነገር ግን እንደው ርዕሳችን ስለዚሁ ስለሆነ መጠንቀቅ አለብን። ነብዩላህ አደም ዓለይሂ ሰላም አልከፈሩም፣ ሙሽሪክ አልነበሩም። ሐዋ ሙሽሪካ አልነበረችም፣ አልከፈረችም። ከፊሉ ሐዋም አደምም ከፍረዋል ይላሉ። ከፊሉ ደግሞ አይ አደም ብቻ ነው የከፈረው በነብዩ ስለተወሰሉ የሚላለ፣ ነብይ አይደሉም የሚላለ። እርስ በርሳቸው ለራሱ አንዳንድ ቦታ ላይ አይጣጣሙም። ያጅብ ይሄ ከዚህ ነገር መቆጠብ አለብን። ያኔ ከማን መማር እንዳለብን ማወቅ አለብን። አንድ ሰው አንድን ነብይ እኮ ካፊር ያለ ሰው ራሱ ነው እስልምናውን የሚያጣው በቀላሉ። ለምን በእነዚህ ሰዎች የተነሳ በእውቀት ማነስ ለምን እስልምናችንን እንጥላለን? ስለዚህ መማር ይኖርብናል። ብዙ ጊዜ ሲደጋገመልን አደም እኮ ወንጀል ሰርቶ ነው ከጀነት የወረደው ሐታ የተባረረው የሚለውን ቃል መጠቀም የለብንም። ይሄ ጦርድ የሚባለው ቃል እኮ ተባረረ ማለት እኮ ሌላን ያመላክታል። አንድ ነገር ግን እንዲወርዱ ተደረገ። አላህ ሽቶታልና ያችን ጥፋት በማጥፋታቸው ከጀነት እንዲወርዱ ወደ ምድር እንዲወርዱ ተደረጉ።
ሒክማ አለው ሁሉም ነገር፣
ጥበብ አለው። ነገር ግን በምን አንዳንዱ አደም እኮ ጥፋት አጥፍቷል ሲባል ምን የሚያደርገው አለ ትልቅ ከጀነት የሚያስወጣ ያክል ይሄማ ትልቅ ቢሆን ነው ወንጀሉ ብሎ የሚረዳል በራሱ። ላ ተረጋጋ፣ ያኔ በዛ አይነት መልኩ አትረዳ። ዑለማዎች ምን አድርገው ነው የፈሰሩት እንዲህ አይነቱን ነገር የሚለውን ማስተዋል አለብን። ሐታ አንዳንድ ፌስቡክ ላይ ወይም እንትን ላይ አንዳንዱ ሲያጠፋ ጥፋት ወደ ማን የሚመልሳለ? ወደ ነብዩላህ አደም አለይሂ ሰላም።
በቃ አባታችን እኮ ነው ጥፋት ያስተማረን እያለ ወደዛ የሚመልስ አለ።
አዑዙ ቢላህ
እንዲህ ሐታ ከካፊሮችም ቢሆን እንዲህ አይነት ከዛ ሙስሊሙ አንዳንድ ሙስሊም ነኝ የሚል እንዲህ አይነት ቃላቶችን አብሮ መጠቀም ይሄ አስነዋሪ ነውና እስልምናችን ይሄንን አይደግፍም። መጠንቀቅ ይኖርብናል። አለበለዚያ በቀላሉ ያለምንም ተከሉፍ እምነታችንን ይሄንን እንቁ የሆነን ውድ የሆነን እስልምና ልናጣው ስለምንችል መጠንቀቅ።
በጣም ያለንበት ዲን ዩስር ነው። በጣም ምርጥ የሆነ ዲን ነው እና ደግሞ በየትኛውም ዘመንና ሁኔታ ሐቅን የያዘ ዲን ነው እና ደግሞ እዚህ ላይ እንኳን የሚያስብል ወይም ደግሞ ጥርጣሬ ውስጥ የሚጥል ዲን በጭራሽ አይደለም። በቃ ጥርት ያለ ነው፣ ሷፊ ነው። አባታችን አደም ዓለይሂ ሰላም ነብይ ናቸው፣ ረሱል ናቸው። ልጆቻቸውን ዲነል ኢስላምን ያስተማሩ የተከበሩ ነብይ ናቸው። አባታችን አደም ዓለይሂ ሰላም ሙሽሪክ ከሆኑ ልጆቻቸውስ ማን አስተማራቸው ይህንን ዲን? ያኒ በጣም ግራ የሚያጋባ ንግግር ነው። ሱብሃንአላህ። ከዛም አልፎ ተርፎ ነብይን ያክል እንዲህ ተዳፍሮ መናገር ወልዒያዙ ቢላህ ከምን የመጣ ነው? ያውም እኔ ሙስሊም ነኝ ብሎ እየተጣራ ያለ ሰው እኮ ነው። በሱ ቤት ሙስሊም ነኝ እያለ ነው። ላኪን ሐቂቃ አይደሉም እነዚህ ሰዎች። በል ለሙስሊሞች ከሙዕሊን ከሆኑ ሙሽሪኮች ወይም ደግሞ ከእስልምና ውጭ ካሉ እኛ ሙስሊም አይደለንም ከሚሉት የበለጠ እስልምናን የሚጎዱ ሰዎች ናቸው።
በዛ አጋጣሚ ተመልካች ሐቂቃ ማለት አንዳንድ ጊዜ መመጀን የሚለውን ቃል አንዳንዱ የሚያስደነግጠው አለ። መመጀን የሚለውን ለምንድን ነው የሚያስደነግጠው ካልን እኔ ቅድም የጠቀስናቸው አስጸያፊ ሰዎች በእስልምና ተደብቀው የሚናገሩት ነገር ስላለ ነው። ይሄው በአላህ እያጋሩ ከአላህ ሌላ እየጠየቁ ነው፣ ነብዩ ሙሐመድ በራሳቸው ማድረግ ይችላሉ እያሉ ነው ምን ብሎ ትርጉሙን ቀያይረውባቸው አእምሯቸውን ይበርዟቸዋል። ከዛ ነገር ግን ሀደፋቸው ይሄ አይደለም፣ መድረስ የሚፈልጉበት ውጤት ይሄ አይደለም። እኒህኛዎቹ ምንድነው የሐቂቃ ካየነው ተግባሩን ረሱልን ጣዖት ብሎ የሚገልጽ አለይሂ ሰላቱ ወሰላም እሳቸውን በዚህ አገላለጽ የሚገልጽ ሰው ይሄ የይሁድ ተቀጣሪ መሆኑ ምንም የሚያጠራጥር አደምን የሚሳደብ ከሆነ ነብዩ ሙሐመድን አለይሂ ሰላቱ ወሰላምን የሚሳደብ ከሆነ ስንት ወልያቶች ከድሮ ጀምረው ይዘውልን የመጡትን እምነት እንግዲህ ይሄንን ነው ያወረሱን አይደለ? ተወሱላቱን ነው አይደለ ያወረሱን። እነሱም በሙሉ ሙሽሪክ ማለትና በመሃላችን ገብተው ማበጣበጥ፣ ልዩነት መፍጠር፣ አንድነት ሙስሊም እንዳይኖረው ማድረግ ይሄ የሙስሊም ተግባር አለ። እነማ የሁዶች የኛን አንድነት የኛን ሰላም እስልምና እንዲጠፋ ስለሚፈልጉ እነሱ የመደቧቸው ሰዎች ናቸው። ምን ለብሰው መጡ? ጀለብያ፣ አይዋ እስልምና የሚያመላክቱ ነገራቶችን ለብሰው መጡ እንጂ የነሱን እምነት ነው። ሐታ በእምነት ደረጃ እንመልከት እስኪ የሁዶች ምንድን ነው የሚሉት? ፈጣሪ ሰባት ሰማይና ሰባት ምድርን ከፈጠረና ከዛ ከፈጠረ በኋላ ደከመውና አርሹ ላይ ሄዶ ተንጋለለ ነው የሚለው። እነዚህ ሰዎችም የሚሉትን ተመልከቱ። በቁርአን ላይ ተጠቅሷል። ሰባት ሰማይና ሰባት ምድርን ከፈጠረ በኋላ ثم استوى على العرش የሚለው ምንድን ነው የሚሉት? ከዚያ በኋላ ደከመው የምትለዋን ቃል ቆይና ቆያ ብለው ይመስለኛል እንጂ ይሄንን ለመጠቀም ለራሱ አይጨንቃቸውም። ምክንያቱም ሙሉ በሙሉ እንደው ከተመሳሰለን ትንሽ አሃ እኒህ የውር ናቸው የሚል ጃሂሉም እንዳያውቅ የሚል ይዟቸው እንጂ ምንድን ነው ብለው የሚፈስሩት ሰባት ሰማይና ሰባት ምድርን ከፈጠረ በኋላ አርሹ ላይ ሄዶ ተደላደለ ነው የሚሉት። አዑዙ ቢላህ። ይሄ የሙስሊሞች እምነት አይደለም። አላህ አርሽን ከአርሽ ፈላጊ አይደለም። አላህ አርሽን ከመፍጠሩ በፊት ያለ አርሽ ነበር፣ ያለ ምድር ነበር፣ ያለ ቦታ ያለ አቅጣጫ ነበር። ከፈጠረ በኋላ እንዴት ነው የሚቀያየረው ፈጣሪ? ፈጣሪ ማለት እኮ እኛ አይደለንም፣ የሰው ልጅ አይደለም። ይሄማ ነብዩላህ ዒሳን እንደሚያመልኩት ሆነ ማለት ነው። አንድ ጊዜ ምድር ላይ፣ አንድ ጊዜ ሰማይ ላይ፣ ሰማይ ሲሆኑ ሰማይ ውስጥ አሉ እያሉ። ስለዚህ መጠንቀቅ አለብን። እነዚህ ሰዎች በእምነትም አንድ አይደለንም፣ በአመለካከትም አንድ አይደለንም።
ሲጀመር የነቢዩን ዓለይሂ ሰላቱ ወሰላም የሙሐመድ ብን ዓብዲላህ የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮች አይደሉም። የእሳቸው ተከታዮች ቢሆኑ አይደለም በነቢያቶች ላይ ምላሳቸውን ሊያነሱ ይቅርና አሁን በዘመናችን ያሉትን ዑለማዎች እንኳን በሚናገሩበት አስቀያሚ በሆነ ንግግር ለመናገር አይደለም አይናቸውን እንኳን ከፍ አድርገው ሙሉ ለሙሉ ለማየት ባልደፈሩ ነበረ። የነቢዩ ዓለይሂ ሰላቱ ወሰላም ጭራሽ አስተምህሮ አይደለም። ታዲያ ጠቅለል ባለ መልኩ ነቢዩላህ አደም ዓለይሂ ሰላም ስለሳቸው እያወሳን ነበረ። በዓሹራ ቀን የተከሰተውን ነገር ነው። እሳቸው በዓሹራ ቀን ተመጅነው በነቢዩ ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ተውበታቸውን ተቀብሏቸዋል። በነቢያችንም ዓለይሂ ሰላቱ ወሰላም መመጀናቸውን ሐኪም ዘግበውታልና ምንም የሚያጠራጥር ነገር አይደለም። አንቱ እንዳላችሁ ሾቹ ቀደም ያው ከአባታችን አደም ጀመርን፣ ጊዜያችንን በጣም እየጠበበብን መጣ እንጂ።
አንዴ ሙሐረም 10 ላይ እኮ ስለ ኑሕ መርከብ ሰፋ ባለ መልኩ የምናወራበት ነው። ስለ ነቢይላህ ዩኑስ የምናወራበት ነው። ስለ ነቢይላህ ሱለይማን የምናወራበት ቀን ነው።
ስለ ነቢዩላህ ዳውድ፣ ስለ ነቢዩላህ ኢብራሂም፣
ስለ ኢብራሂም ዓለይሂ ሰላም፣ ስለ አዩብ፣ ስንቱን ስንቱን ያኒ ስንት እንትኖች ይዞ የመጣ ነውና
ኢንሻአላሁ ተዓላ አላህ ካለ በቀጣዩ ሳምንትም ስለዚሁ ብናወሳ መቼም
ትንሽ ዘለል
ብትልም ያው ዚክራውን
ክስተቶቹን ማውሳቱ
ማስታወስ ያለብን ነገራቶች ሁለቱን አስታውሰናል። አንደኛው መጾሙ ላይ ነው። ሁለተኛ ደግሞ አተውሲዐቱ ዐለል አህል ወዐለ ነፍስ የሚለውን ነገር አስታውሰናል።
ስለ አባታችን አደምም የተወሰነ ነገር አይተናል፣
አስታውሰናል። ኢንሻአላህ ስለ ታሪኩ ትንሽ
ደግሞ ከዛ በኋላ ደግሞ አሁን መጥቀስ እንዲህ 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 ብለን ዝም ብለን ጠቃቅሰን ማለፍ ያልፈለግንበት ምክንያት ቅድምም ጠቅሰነዋል። እያንዳንዱ ክስተት ብዙ ነገር እንማርበታለን። ስለ አባታችን አደም አሁን ስለዛች ነገር አውስተን ብዙ መስአላ ነው የተነጋገርነው። ትልቅ ወንጀል ውስጥ እንደማይወድቁ፣ ኩፍር ላይ እንደማይወድቁ ነብያቶች፣ ከጀነት ተባረሩ እንደማይባል፣ መውረዳቸው ለሒክማ ነው። ከዛ በኋላ ደግሞ በነብዩ ተወሱል አድርገዋል፣ የሚቻል ነው። አይ አይቻልም የሚሉ ሰዎች ነቢያቶችን እየተቃወሙ እንደሆነ ብዙ ነገር ነው ውስጡ ላይ ያለው እና እያንዳንዷ ነገር በጣም ብዙ ትምህርት ስላላት ያንን ነገር ለተመልካቾቻችን እንዲሁ ለማጋራትም ስለምንፈልግ ነው። ኢንሻአላሁ ተዓላ አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች አድርገን። ጀዛኩም ላሁ ኸይረን። ተመልካቾቻችንም አብራችሁን ስለቆያችሁ ባረከላሁ ፊኩም። ኢንሻአላሁ ተዓላ በቀጣዩ ጊዜ እስከምንገናኝ ድረስ አሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።